በኢትዮጵያ በተለያዩ ክልሎች በወተት ልማት ዘርፍ የተሰማሩ ስድስት ድርጅቶች በኮቪድ-19 ተጽዕኖ እንዲሁም ዘርፉ በሕጋዊ ስርዓት በአግባቡ ባለመመራቱ ለከፍተኛ ኪሳራ መዳረጋቸውን አስታውቀዋል። ስለሆነም እነዚህ ፋብሪካዎች ከኢትዮጵያ ልማት ባንክና ሌሎች ባንኮች የተበደሩትን ገንዘብ በወቅቱ መመለስ አለመቻላቸውን በሰጡት ጋዜጣዊ መግለጫ ተናግረዋል። በኦሮሚያ፣ በአማራና ሲዳማ ክልሎች የሚገኙት የወተት ማቀነባበሪያ ፋብሪካዎቹ የዘርፉ ግብይት ፍትሐዊና ተጠያቂነት የሰፈነበት ባለመሆኑ ለኪሳራ መዳረጋቸውን ጠቁመዋል።
ዘርፉ ራሱን በቻለ የግብይት ስርዓት የሚመራና ተገቢው ቁጥጥር የሚደረግበት ባለመሆኑ የወተት ምርት ከአምራቾች በሚሰበሰብበትም ሆነ በፋብሪካ ውስጥ አልፎና ተቀነባብሮ ለገበያ በሚቀርብበት ሂደት ውስጥ ሁሉ አላስፈላጊ የደላሎች ጣልቃ ገብነት ያለበትና ለምርት ዋጋ ንረት የተጋለጠ እንዲሁም ጥራቱ አጠያያቂ ለመሆን ችሏል። እንዲሁም የኮቪድ-19 ወረርሽኝና በሀገሪቱ የተለያዩ አካባቢዎች ከነበረው የሰላምና ጸጥታ ሁኔታ መስተጓጎል ጋር በተያያዘ በዘርፉ የተሰማራን ድርጅቶች በከፍተኛ ፈተናና እንቅፋቶች ሳቢያ ለከፋ ቀውስ ተዳርገናል።
ከአቅም በታች እያመረቱ ያሉት ድርጅቶቹ ከኢትዮጵያ ልማት ባንክ የተበደሩትን ገንዘብ መክፈል ባለመቻላቸው ባንኩ ፋብሪካዎቻቸውን ለመውረስ ውሳኔ ማሳለፉንም ጠቁመዋል።
ፋብሪካዎቻችን ከአቅም በታች እንዲያመርቱ ወይም ሙሉ በሙሉ እንዲያቆሙ ከመገደዳቸው ጋር በተያያዘ በከፍተኛ ኪሳራ ውስጥ ለመዘፈቅ ተገደናል። ህጋዊ ድርጅቶች ከህገ ወጦች ጋር በፍትሃዊ መንገድ መወዳደር ባለመቻላችን ከኢትዮጵያ ልማት ባንክና ከሌሎች ንግድ ባንኮች የተበደርነውን ዕዳ መክፈል የማንችልበት ደረጃ ላይ ደርሰናል። በከፍተኛ የውጭ ምንዛሪ የገነባናቸው ፋብሪካዎቻችን ስራ አቁመው ሰራተኞቻችን ከመበተናቸው በተጨማሪም የኢትዮጵያ ልማት ባንክ ፋብሪካዎቻችን እንዲወረሱ ወስኖብናል።
የደረሰባቸውን ኪሳራ በመረዳት የኢትዮጵያ ልማት ባንክ የብድር አከፋፈል ማሻሻያዎችን እንዲያደርግላቸው የጠየቁት ተቋማቱ መንግስት በወተት ገበያው ላይ ያለውን ችግር በመረዳት ሕጋዊ የገበያ ስርዓት እንዲያበጅለትም ጠይቀዋል።
ገበሬዎቻችን ተጠቃሚ መሆን አልቻሉም። ኢንዱስትሪ ተጠቃሚ መሆን አልቻለም። መንግስትም ማግኘት የሚገባውን ጥቅም ተጠቃሚ መሆን አልቻለም። አሁን የምንላቸው አበዳሪዎቻችንም ገንዘባቸውን መልሰው ወደ ላይ የሚያበድሩት ነው፣ ተመላሽ መሆን አልቻለም። ስለዚህ ይህን ችግሮቻችንን በመገንዘብ የመፍትሄ አቅጣጫ እንዲያመጡልን ነው እየለመንን ያለነው ማለት ነው። ለባንኮቹም በደብዳቤም የገለጽነው አለ፣ ሌላ ድጋፍ ሰጪ አካላትም የገለጽነው አለ። መፍትሄ ብለን ያስቀመጥነው ቢቻል ኢንዱስትሪው ከመደገፍ አንጻር ወለዱ እንዲሰረዝልን ጠይቀናል። ወለዱ እንዲሰረዝልን፣ ዋናው ብድር እንዲራዘምልን፣ ተጨማሪ የስራ ማስኬጃ እንዲሰጠን፣ የግብይት ስርዓት እንዲቀመጥልን፣ በጋራ እንድንሰራ ይህንን ድጋፍ ጠይቀናል። አሁንም የምንጠይቀው ይሄንኑ ነው።
የኢትዮጵያ ልማት ባንክ እንዲወረሱ ውሳኔ አስተላልፎባቸዋል የተባሉት ፋብሪካዎችም ከኦሮሚያ ላላና አዳማ ወተት፣ ከሲዳማ ሲዳማ አልሚ ወተት እንዲሁም ከአማራ ክልል ደግሞ ሀገሬ ሀፒና ጸጋ ወተት የተባሉት ድርጅቶች ናቸው።